አለባበሳችሁ ራሱ ምንድን ነው? ጭንብል አድርጋችሁ ምናምን?
አይደለም ወንድሜ፣ እኛ ለስራ ነው የመጣነው።
እኮ የምን ስራ ነው?
የሆነ
አባ ተረጋጋ። እዛውና የሰው ቤት ነው እኮ።
ተቀምጣችሁ አውሩ ይባላል።
ቤት እግዚአብሔር ነው።
እንደዛ ብሎ የለም። እንዴት ነው የመጣችሁት?
ቆይ ተረጋጋና አውራና አንተ ውጣ።
ቪዲዮ በእኔ ፍላጎት የተቀረጸ አይደለም። ሲቀረጽም እኔ አላቅም። ቪዲዮ ደግሞ ያው ትንሽ ሚዲያ ላይ እንትን ይላል፣ ግን የእርቃን ቪዲዮ ነው የያዘብኝና
ልናወራህ ነበር የመጣ ነው።
ምንድን ነው የምታወሩት? ጭንብላችሁ ታዲያ ምንድን ነው? ጭንብላችሁ ምንድን ነው? ጭንብል አድርጋችሁ ከየት ነው የመጣችሁት?
በጣም ያሳዝናል። እና ያልሆንኩለት ነገር የለም። ብዙ ነገሬን እስከመተው even ቤተሰቦቼን ትቼ ሁሉ ከሱ ጋር የነበርኩበት ሰዓት ነበረኝ። ሁሉ ነገሬን ትቼለታለሁ፣ ግን መጨረሻው ይሄ ሆኖ መጣ እና እባክህ በምትችለው አቅም ይሄ ቪዲዮ ቤተሰቦቼ ጋር ሳደርስ እርዳኝ አንተ።
ቅድም ጀምሮ እያየሁት ነው። መጀመሪያ አማት በኋላ እያየው ነበረ፣ እያማተበ ምናምን ሳሳየው ምንም እየተመቸኝ አይደለም። ጓደኛ ባይዘው።
አይ በቃ እኛ ቀለል አድርገው ነው። እኔ ልል የምችለው ነገር ምንድን ነው፣ ሴት እህቶቻችን በጣም መጠንቀቅ አለባቸው። ይሄ አጉል ፍቅር በሚል ስበብ ማይሆኑ ነገሮች ይፈጠራሉ።
እንግዲህ ይህ የሚያሳየው ቤተሰቦች ምን ያህል ወንጀለኞች እየበዙ እንደሆነ፣ ምን ያህል ከባድ ነገሮች እየተፈጠሩ እንደሆነ ነው የሚያሳየው። ሴቶች እባካችሁ በቃ። ሰላም ሰላም ሰላም፣ ውድ የአቢ ሚዲያ ቤተሰቦቼ እንዴት ቆያችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ ቤተሰቦቼ። ያው እንግዲህ ሰሞኑን ትንሽ ቪዲዮም ላይ ጠፋ ብያለሁኝ፣ አንዳንድ የግል ከባድ ጉዳዮች ስለገጠሙኝ ነው ቤተሰቦቼ። እና ዛሬ እስቲ በአንድ ጉዳይ ወደ እናንተ መጥቻለሁ። ሰላም ነው? እግዚአብሔር ይመስገን። እንግዲህ በምን ጉዳይ ነበረ በጣም በአስቸኳይ እፈልጋለሁ ብለሽኝ የገጠመሽ ነገር እስቲ?
ያው እሺ፣ ስሜ ሳምራዊት ይባላል። አንተን የፈለግኩህ ጉዳይ በጣም ከኔ ከአቅም በላይ ስለሆነ ታግዘኛለህ፣ ትረዳኛለህ ብዬ ስላሰብኩኝ ነው። ታሪኩ ምን መሰለህ፣ በጣም የረጅም ዓመት ፍቅረኛ ነበረኝ። ረዥም ስለ በጣም ረዥም ዓመት አብረን የነበረን ፍቅረኛ ነው እና በአንዳንድ ነገሮች እያስፈራራኝ ያለው እሱ ላይ ስለ እኔ የሆነ ፋይል ይዞብኛል እና
Okay፣ እስቲ ምንድን ማለት እስቲ መጀመሪያ ስለተዋወቃችሁ ንገሪኝ እስቲ። የሆነ ማለት እንዴት ነበር የተዋወቃችሁት? በምን አይነት መንገድ ነበር የተዋወቃችሁት? እና ደግሞ ምንድን ነው ምን አይነት ፋይል ይዞብሽ ነው እንደዚህ ማለት የቤተሰብ case ነው ወይስ ምንድን ነው? እስቲ እንዴት ነበር ትውውቃችሁ ንገሪኝ እስቲ።
እሺ፣ ትውውቃችን የነበረው እንግዲህ የሆነ ፕሮግራም ላይ ተገናኝተን በዛ ነው የተዋወቅነው። እሱም በሚያውቁ ጓደኛው እኔም በማውቃት ጓደኛዬ ተጋብዘን የሆነ ፕሮግራም ላይ ነበር ትውውቃችን እና
ምን ያህል ጊዜ ሆናችሁ?
በትንሹ 8-9 ዓመት ያልፈናል። በጣም ብዙ ዓመት።
ስለዚህ ከልጅነት ጀምሮ ማለት ነው።
አዎ፣ በጣም ቆይተናል።
በጣም ደስ ይላል። ታዲያ ማለት ይህን ያህል ጊዜ ከተዋወቃችሁ ይህን ያህል ጊዜ ከሆናችሁ እንዴት ማለት የማታውቂው ነገር ነበር ስለ እሱ? አንቺ የማታውቂያቸው ነገሮች አሉ?
እኔ እንግዲህ ማወቅ እስከሚገባኝ ልክ አውቄያለሁ ብዬ አስባለሁ ስለሱ። የተለየ ባህሪም አልነበረውም ከኔ ጋር በሚሆንበት ሰዓት ምንም የወጣ ባህሪ አይቼበት አላውቅም።
ማለት ከአንቺ ከጓደኛ ከመሆናችሁስ በፊት ሌላ ፍቅረኛ ወይም ደግሞ እንደዚህ ግንኙነት ነበረው ከሌላ ሴት ጋር?
እንዳለው ነግሮኛል።
መልካም።
ነበር።
ከአንቺ በፊት ማለት ነው። እሱ ሌላ ፍቅረኛ ነበረው?
አዎ።
አንቺስ ነበረሽ?
እኔም ነበረኝ። አዎ።
Okay። ማለት በጣም ልጅ ናችሁ እንግዲህ የዛሬ 8 ዓመት ከሆነ አንቺ በእርግጠኝነት በጣም ልጅ ነበርሽ ይመስለኛል ያኔ፣ እና ከዛ በፊት ሌላ ግንኙነት ከነበራችሁ ትንሽ ከበድ ይላል ብዬ ስላሰብኩ ነው። እና ማለት እስቲ በምን አይነት መንገድ ነበር ከተዋወቃችሁ በኋላ እንዴት ነበር ወደ ፍቅር የገባችሁበት ጊዜ ሁኔታ እንዴት ነበር?
እሺ፣ ያው እንዳልኩ የተገናኘ ነው ፕሮግራም ላይ ነበረ።
እሺ።
ያው በ group ሆነ ታወራለህ፣ ትጫወታለህ። በዛ መሀል ተግባባን፣ እኔና እሱም ማውራት ጀመረ። ስልክ ተቀያየርን እዛው normal ጓደኛሞች ሆነን ነው ይሄ ግንኙነት የተጀመረው። እናወራለን። ስለ ውሎዬ እነግረዋለሁ፣ እሱም ስለ ውሎ ይነግረኛል። እንደዛ
እንዴት ነበረ ማለት እንዲህ መጀመሪያ ከተዋወቃችሁ በኋላ እንዴት ወደ ፍቅር ገባችሁ? እንዴት ነበር የነበረው የመጀመሪያው የፍቅር ወቅትስ እንዴት ነበር? እስቲ በደንብ ንገሪኝ።
እሺ፣ ያው እንዳልኩ እዛ ፕሮግራም ላይ እንግዲህ በ group ሆነን ማውራት መጫወት አለ። በዛ መሀል እየተግባባን መጣን። በዛውም ስልክ ተቀያየርን። ለረዥም ጊዜ እናወራ ነበረ።
ውሏችንን እናወራለን፣ እሱም ይነግረኛል፣ እኔም እነግረዋለሁ እያልን ደግሞ ስላለፈ ህይወታችን ማውራት ጀመረ።
እሺ።
ያው በመሀል ደግሞ አንድ የሚያደርገን ነገር መጣ። ማለት እሱም ከሌላ የፍቅር ግንኙነት ተለያይቷል፣ እኔም ነበረኝ ሌላ ግንኙነት ነበረኝ። እኔም እሱም break up አድርጌ ነበር በሰዓቱና ብዙ ነገራችን ብቻ የሚያመሳስለን ነገር ሆነ። ብዙም ሳንቆይ ግንኙነታችን ወደ ፍቅር አደገ ማለት ነው።
Okay፣ ማለት አንቺ አሁን ያው break up ላይ ነበርሽ እንደነገርሽኝ፣ እሱን ለፍቅር ምርጫሽ እንዲሆን ያደረገው ምን ባህሪው ነው ወይስ ምኑን ነበር ለፍቅር የጋበዘሽ አንቺ?
በጣም ትሁት ነው፣ ከምልህ በላይ ትሁት ነው። በጣም ያከብረኛል። በቃ በሰዓቱ አይበት የነበረው ባህሪ በጣም ጥሩ ነው። አንድ ሴት ፍቅረኛዬ ቢሆን የወደፊት ባሌም ቢሆን ብላ የምትመኘው አይነት ጸባይ አይበት ነበረ። በጣም ጥሩ ልጅ ነው። አሳቢ ነው። ከኔም አልፎ ቤተሰቦቼን የሚያከብር ቤተሰቦቼን የሚወድልኝ ሰው ነበረ።
Okay። እና ማለት ከዛስ በኋላ ወደ ፍቅር ካደገ በኋላ ምንድን ነበር የነበረው ጊዜ እንዴት ነበር? ማለት ያንን ነገር ወደ ትዳር የማሳደግ ነገር ነበር ወይስ እንደዚሁ በፍቅር ነበር የቆያችሁት?
ያው የቆየነው በፍቅር ነበረ፣ ግን ሀሳቡ ነበረ ወደ ትዳር የመግባት ሀሳቡ ነበረ።
Okay። በምን ምክንያት ነበር ታዲያ ወደዛ ማደግ ያልቻለው?
በፍቅር ያው ትዳር ዝም ብለን የምንገባበት ነገር አይደለም። ብዙ ነገሮችን set ማድረግ አለብን። መኖሪያ ቤታችን፣ ትዳር የሚባለው ውስጥም ደግሞ ሲገባ ያው ገንዘብ matter ያደርጋል እያልኩኝ አይደለም፣ ግን በትንሹም ቢሆን የሆነ የራሳችንን ነገር ይዘን ቢሆን እኔም ጋር እሱም ጋር የነበረው ሀሳብ ይሄ ነበረ።
Okay። Okay። እሱ ማለት እንዴት ነበር የሚኖረው? ከቤተሰብ ጋር ወይስ ብቻውን ነው ወይስ እንዴት ነበር? ያንቺስ አኗኗር እንዴት ነበር?
እኔ ከቤተሰቦቼ ጋር ነው የምኖረው። እሱ ግን ተከራይቶ ብቻውን ወጥቶ ነበር የሚኖረው።
Okay። Okay። ከቤተሰብ ወጥቶ ምን ስራ ነበረው ወይስ ምንድን ነው የሚሰራው?
አዎ ይሰራል።
ምን አይነት ስራ?
ያው እንግዲህ ይሰራል፣ ለመኖሪያው በቂ የሆነ ገንዘብ ያገኝበታል፣ ይሰራል።
መልካም፣ እንግዲህ ያው እንደነገርሽኝ ከሆነ አሁን ያላችሁበት ሁኔታ ምንድን ተፈጥሮ ነው አሁን በዋነኝነት እኔን የሚፈልግሽኝ? ያው የሆነ ችግር አለ ብለሽኛል መሀል ላይ እና አንዳንድ ነገሮችንም ከካሜራ ጀርባ ነግረሽኛል። ግን እስቲ ለቤተሰቦቻችንም ግልጽ እንዲሆን አሁን እስቲ ምንድን ነበር የተፈጠረው ነገር?
ያው እንግዲህ አንድ ወንድና አንድና ሴት ያው ፍቅረኛሞች ነው ማለት ራሳቸው የሚያሳልፉት የሆነ የተለየ ጊዜ ይኖራቸዋል። እንግዲህ ይሄ ውሸት ሊሆን አይችልም። እና እኔ እና እሱም በፍቅር በነበርንበት አመታቶች ጥሩ የሚባል ቀናቶችን አሳልፈናል አንድ ላይ፣ ጥሩ የሚባል ምሽቶችንም አሳልፈናል አንድ ላይ። እና በዛ መሀል ደግሞ የያዘብኝ የሆነ ቪዲዮ አለ፣ እኔ ሳላውቅ የተቀረጸ ቪዲዮ አለ። እና አሁን ላይ እኔ ባለትዳር ነኝ። ከእሱ ጋር ከተለያየሁኝ በኋላ ሌላ ግንኙነት ውስጥ ገብቼ አሁን ወደ ትዳር ገብቼ በትዳር ነው ያለሁት እኔ።
Okay፣ ባለትዳር ነሽ አሁን?
አሁን ላይ ባለትዳር ነኝ።
Okay፣ አይ እጅሽ ላይ ቀለበት አላየሁም ብዬ ነው።
አዎ ትንሽ አውቄያት ነው፣ ትንሽ ጠበብ ብላኝና።
Okay፣ አይ ባለትዳር አልመሰልሽኝም ነበር፣ ይቅርታ።
አዎ።
Okay፣ አግብተሻል? በቅርብ ነው ያገባሽው?
በቅርብ አዎ።
Okay፣ ምን አይነት ቪዲዮ ነው እጅ ላይ ይዞብኛል ያልሽው? እና ቪዲዮ በአንቺ ፍላጎት ነው ወይስ ምንድን ነው? ምን አይነት ቪዲዮ ነው?
ያው ቪዲዮ በእኔ ፍላጎት የተቀረጸ አይደለም። ሲቀረጽም እኔ አላቅም። ቪዲዮ ደግሞ ያው ትንሽ ሚዲያ ላይ እንትን ይላል፣ ግን የእርቃን ቪዲዮ ነው የያዘብኝና ያው ትንሽ ግራ ያጋባል።
ይሄ ነገር ሲፈጠር አንቺ ታውቂያለሽ? እንደዚህ ሲያደርግ ማለት አንቺም ፈልገሽው ነው አንድ ላይ ወይስ አንቺ በማታውቂው በሌላ መንገድ ነው የተቀረጸው?
ቪዲዮን ሲቀረጽ አላቅም።
Okay፣ ካሜራ ደብቆ ምናምን ነው የቀረጸሽ?
እንዴትም እንደዛ ነው እንጂ እኔ ሲቀረጽ አላቅም። ለመቀረጽ እኔ ፈቃደኛ አልነበርኩም በሰዓቱ።
Okay፣ ምን ጠይቆሽ ነበር እንደዚህ? ፈቃደኛ አይደለሁም ስትይኝ?
እንዲህ ለመቅረጽ ማለት ሊቀርጽ ቢያስብ እንዴት ነው ይጠይቀኛል አይደል? የሆነ ነገር ግን ፈቃደኝነቴ አልተጠየቀም። እኔ አልጠየቀኝም። እኔ በማላቅበት በድብቅ ነው ይሄ ነገር የተደረገው።
በሰዓቱስ ማለት እንደዚህ ከቀረጸው በኋላ ቪዲዮን በሰዓቱ አሳይቶሻል?
አላየሁትም። አሁን ወደ ትዳር ከገባሁ በኋላ ነው እንግዲህ ይዞት የመጣኝ ቪዲዮ። አሁን ላይ ማውጣቱም ለምን እንዳስፈለገ እኔ አልገባኝም። እንግዲህ
ያው እንግዲህ ብዙ ሰው ያው ብዙ አይነት በጣም መጥፎ መልካም መልካም ሰው እንዳለ ሁሉ መጥፎ ሰውም አለ። Maybe በአንቺም ትዳር ብዙ ነገር እንትን ብሎ ቀንቶም ሊሆን ይችላል፣ ወይም ደግሞ ድጋሚ የአንቺን ህይወት ለማመሰቃቀል እና አንቺ ላይ መጥፎ ነገር ለማድረግ አስቦም ሊሆን ይችላል። እንግዲህ ያው ፈጣሪ ነው የሚያውቀው የእሱን ሀሳብ። እና እስቲ ማለት ምን ያህል ጊዜ ሆነ ይህን ነገር ከተፈጠረ ከአንቺ ጋርና ይህ ቪዲዮ ምን ያህል ጊዜ ነው ያስቀመጠው?
እንግዲህ ቪዲዮ ረዥም
መች ላይ እንደተቀረጸ ታስታውሻለሽ?
እኔ አላስታውስም፣ ማለት ሲቀረጽም ስለማላውቅ መቼ
Maybe ማለት moment ኡን ስለምታስታውሽው ያው መቼም ያው ሰው ነን፣ እንደዚህ አይነት ነገር ያለ ነው ግንኙነት ላይ ያው ይፈጠራል እንደዚህ አይነት ነገር።
እሱ
እና ይሄ ነገር የሆነበትን ጊዜ የምታስታውሻለሽ አንቺ በደንብ?
አስታውሰዋለሁ። እሱ ነው።
ማለት አሁን ቪዲዮን ቀጥታ አንቺ ጋር ነው ይዞ የመጣው ወይስ በሰው ነው የላከልሽ?
በቴሌግራም እንትን የተላከልኝ በስልኬ ያው አውቀዋለሁ። እሱንም ያው profile ኡን አይቼ መለየት አይከብደኝም። ያው እንግዲህ እኔ ወደ ትዳር ከገባሁኝ ገና ወራቶች፣ አመት እንኳን አልሞላኝም። ገና ወራቶች በሚቆጠር ደረጃ ነው ገና ትዳር ውስጥ ያለሁትኝ እና አድራሼ እንዴት እንዳገኘ አላቅም ብቻ ምናልባት ስልኬን ስለሚያውቀው በስልኬ እና ያው በቪዲዮም እያስፈራራኝ ያለው በገንዘብ ነበረ።
Okay እሺ okay። በገንዘብ ላኪ እያለሽ?
አዎ ገንዘብ ያው እስከምችለው ደረጃ እየላኩለት ነበር።
እሺ
ምክንያቱም እኔ ትዳሬ እንዲበጠበጥ አልፈልግም። ላኪ ሲለኝ እልካለሁኝ።
okay። ገንዘብ ላኪ በየጊዜው ነው። ምን ያህል ጊዜ ነው እንደዚህ ማስፈራራት ከጀመረ ቆይቷል?
አዎ ትንሽ ቆየ፣ 3 ወር እንደዚህ ያልፈዋል።
በጣም የሚገርም ነው እንዲህ። እሺ
እና ያው እስካሁን ገንዘብ እየላኩ ቆይቻለሁኝ። አሁን ግን ወደ እናንተ እንድመጣ ያደረገኝ ነገር ፍላጎቱ ከገንዘብ ባሰ። ማለት እንዴት ልበልህ፣ ከገንዘብ ባሰ ስልህ በቃ በፊት ወደ ነበርንበት ነገር እንድንመለስ፣ አሁን እሱ የሚፈልገው አብሬው እንድተኛ እንደ በፊቱ እንድንሆን፣ እኔ ደግሞ አሁን ባለትዳር ነኝ፣ ይህንን ነገር ማድረግ አልችልም።
Okay አብረን እንተኛ እያለች ነው አሁን እንደ በፊት።
በቃ እሱን ነው እሱ እያለ ያለው፣ እሱ የሚፈልገው በአሁኑ ሰዓት እሱን ነው። እኔ ደግሞ ማድረግ አልችልም አሁን ላይ።
Okay ገንዘብስ ምን ያህል ገንዘብ ሰጠሽዋል አንቺ? በባንክ ነው የሰጠሽው?
ገንዘብ አዎ transfer ያው እኔም እንደማያገኘኝ ያውቃል።
በምን አይነት?
ምክንያቱም ለእኔም ለትዳሬ ጥሩ አይደለም። አየናት ከወንድ ጋር ከተባለ ለእኔም ጥሩ አይደለም። ደግሞ ባሌም ያውቃል፣ ያው ፍቅረኞች እንደነበረን በፊት ላይ ያውቃል። የደበኩት ነገር የለም። ግን ደግሞ አሁን ከእሱ ጋር ተገናኝቼ ትዳሬ ላይ ሌላ ነገር እንዲነሳ አልፈልግም። ስለዚህ በእንትን በባንክ በኩል ነበር ሳስተላልፍላት የነበረው እስካሁን ድረስ።
እሱ ደረሰኞቹ አሉሽ እጅሽ ላይ?
አዎ አለኝ።
ወደ እሱ ነው ወይስ ወደ ሌላ ሰው account ነው የሚያስልክሽ?
አይ ወደ ራሱ እንኳን አይደለም፣ በሌላ ሰው account ነው ግን የላኩበት አለኝ።
Okay ቀጥታ ወደ እሱ ግን አይደለም።
አዎ
ያው maybe እንደ ማስረጃም ሊጠቅምሽ ይችል ነበረ። ቀጥታ ወደ እሱ account ብታስገቢ ቆንጆ ነበር። ምክንያቱም ለአንዳንድ ነገሮች ገባሽ፣ ለማስረጃም ለምንም ለምንም ይጠቅማል። ገባሽ? ነገ ላይ ይሄ ሰው ወንጀል ነው ዞሮ ዞሮ እንደዚህ ማድረግ አንድ ሰው ላይ ያልፈለገውን ነገር ያልፈቀደውን ነገር ምስልም ይሁን ምንም አይነት ነገር ማስተላለፍ ያው ሰውን ያስተምራል ከተባለ ነው እንጂ እንደዚህ አይነት ነገር ማድረግ በጣም ከባድ ወንጀል ነው። በተለይ ሴት ላይ ደግሞ ይህን ነገር ማድረግ more በእኛ ሀገርም በባህላችንም ነውር ስለሆነ እንደዚህ አይነት ነገር እንደዚህ ማድረግ በጣም የሚያስጠይቅ ነገር ነው። ያው ለማስረጃም እንዲጠቅም ቢኖሩ ጥሩ ነበር receipt ኦቹ። Anyways ያስላከበትንም እነሱንም አሰባስበን እስቲ ያለውን ነገር እሱንም ምን አይነት ነገር ላይ እየተንቀሳቀሰ እንደሆነ ምን እያደረገ እንደሆነ አካባቢው ላይ ሄደን እስቲ እናጣራለን። አድራሻውን ሁሉንም ነገር ታውቂያለሽ አይደል? የሚኖርበትን
አዎ እንግዲህ ካልቀየረ
ያንቺን ያውቃል የምትኖሪበትን።
ያውቃል፣ የኔን ያውቃል።
መልካም፣ እንደዛ ከሆነ እስቲ ያለውን ነገር እሱን ለማውራት ለማግባባት እንሞክራለን። ከቻለን ያው በሰላማዊ መንገድ ይሄ ነገር እንዲፈታና ትዳርሽ ምንም አይነት ነገር ሳይፈጠር እንደነበርሽው በሰላም እንድትኖሪ ነው የኛም ፍላጎት።
አዎ እኔም የምፈልገው እንደሱ ነው። አዎ ባለቤቴ ሳይሰማ በተለይ ይሄ ነገር መፍትሄ ቢያገኝ።
አዎ ምክንያቱም እንደዚህ አይነት ነገር ከሰማ ምንም ነገር በራሱ ይረበሻል። ትዳር ገባሽ፣ ከባድ ነው።
አዎ
እስቲ ያለውን ነገር በቃ ሁሉንም ነገር አሁን ላይ በቅርብ አሁን ደውሎሽ እንደዚህ ብሎልሻል? ደውሎልሽ እንደዚህ ብሎሻል?
አዎ በስልኬ ደውሎልኛል፣ በቴሌግራም voice ምናምን ብቻ።
ልክልሻል? ማስረጃ አለሽ? አሁን
አዎ በቴሌግራም እናውራው ይኖረኛል።
ሁሉም አለ ማስረጃ።
አዎ አዎ።
በጣም አሪፍ። እንደዛ ከሆነ ችግር የለውም። እንደ ማስረጃ ለእኛም እሱን ትሰጪናለሽ።
እና በጣም በጣም ነው የጨነቀኝ ስልህ በቃ ያው ትረዳኛለህ መቼም አይደል?
ይገባኛል። ሴት ልጅ ላይ እንደዚህ አይነት ነገር ሲፈጠር በጣም ይገባኛል።
ቤተሰብ አለ ከኔ ይልቅ ደግሞ እኔ ለቤተሰቦቼ ስልህ።
አይዞሽ አይዞሽ አይዞሽ፣ እባክሽ ተረጋጊ፣ ተረጋጊ እባክሽ፣ እባክሽን ሳምራዊት ተረጋጊ። ይገባኛል፣ ይህ ከባድ ነገር ነው። እባክሽን ተረጋጊ። ካሜራማን እባክህን ሶፍት ስጠኝ እባክሽን እንጂ። እንግዲህ ይህ የሚያሳየው ቤተሰቦች ምን ያህል ወንጀለኞች እየበዙ እንደሆነ፣ ምን ያህል ከባድ ነገሮች እየተፈጠሩ እንደሆነ ነው የሚያሳየው። ሴቶች እባካችሁ በቃ እባካችሁ ግንኙነት ላይ ይገባኛል ብዙ ነገር፣ ተረጋጊ እባክሽ፣ በቃ አታልቅሽ please። አሁን የተፈጠረው ሁሉ ተፈጥሯል፣ ግን ማስተካከል ነው ያለውን ነገር እንጂ አሁን በማልቀስ እንግዲህ የሚመጣ ለውጥ የለም። ይገባኛል ብዙ ነገር አለ እና እባካችሁን እስቲ እባክሽን እስቲ ንገሪኝ ያለውን ነገር እና ቶሎ ማድረግ ያለብን ነገሮች ወደ ሌላ ነገር ሳይገባ በፊት ማናገር ያለብንን ነገሮች ካሉ ቶሎ እናናግረውና ሌላ ችግር ሳይፈጠር በፊት ብንደርስ ይሻላል። እባክሽን ተረጋጊ።
እሺ እና ያው እንዳልኩ ነው።
ባለቤትሽ ያውቋል አሁን ስለዚህ ነገር?
ጭራሽ እሱማ ጭራሽ አያውቅም። መስማትም ደግሞ የለበትም ይህንን ነገር እንዲሰማ አልፈልግም። ቢቻል እኔ እናንተ ሆነን እየረዳኸኝ እሱ ሳያውቅ መፍትሄ የሚያገኝበትን ነገር ብናመቻች።
ምንም ችግር የለውም። እንግዲህ ያው ማድረግ ያለብኝን ማንኛውም ነገር እኔ አደርጋለሁ። የእኛም team ኦች አሉ። ሁላቸውም በቃ ምንም ነገር እንግዲህ ሞትም ቢሆን ፊት ለፊት እየተጋፈጥን ነው ምንም ነገር እያደረግን ያለ ነው እና እኛ ማድረግ የምንችለውን ነገር በሙሉ እናደርጋለን። ይሄ ነገር እንዳይፈጠር በቻልነው አቅም ሁሉንም ነገር እናደርጋለን። ገባሽ? ግን አሁን ይሄ የሆነ ወንጀል ቢሆን እሺ ተይዞ ይገባል፣ ይታሰራል። ይሄ ግን የት እንዳስቀመጠው ቪዲዮ ላይ ላይታወቅ ይችላል። ስለዚህ ውስብስብ ያለ ነገር ነውና እስቲ ያለውን ነገር እባክሽን ንገሪንና ቶሎ አድራሻውንም አግኝተን ቶሎ ወደ ስራ እንድንገባ እባክሽን።
እሺ ያው እንግዲህ ሁሉንም ነገር በቃ እንደነገርኩህ ነው። አድራሻውንም ቢሆን ካልቀየረ እንግዲህ እኔ በፊት አድራሻውን አውቀዋለሁ። እና እባክህ እኔ አሁን የቤተሰቦቼ ነገር በጣም እየጨነቀኝ ያለው በቃ ይሄ ቪዲዮ እነሱ ጭራሽ ሊያዩት አይገባም። ይሄ የእርቃን ቪዲዮ ጭራሽ ማየት የለባቸውም እነሱ። ቤተሰቦቼ ከኔ ብዙ ነገር ይጠብቃሉ፣ በጣም ብዙ ነገር። ጭራሽ ይህንን ነገር ማየት የለባቸውም። እና እኔ ማስተላለፍ የምፈልገው መልእክት ለሰው አብዝተህ ስትታመን እኔ ጉዳቱ እንደዛ አይመስለኝም ነበር። በጣም ነበር የምወደው፣ በጣም ከሚባለው በላይ ሆኜለታለሁ። ለሱ ስል ብዙ ነገሮችን አጥቻለሁ፣ ብዙ ነገር ግን በሚያሳዝን ሁኔታ መጨረሻው ይሄ ሆነ። በጣም ያሳዝናል። እና ያልሆንኩለት ነገር የለም። ብዙ ነገሬን እስከመተው even ቤተሰቦቼ ትቼ ሁሉ ከሱ ጋር የነበርኩበት ሰዓት ነበረኝ። ሁሉ ነገሬን ትቼለታለሁ፣ ግን መጨረሻው ይሄ ሆኖ መጣ። እና እባክህ በምትችለው አቅም ይሄ ቪዲዮ ቤተሰቦቼ ጋር ሳይደርስ እርዳኝ አንተ።
ምንም ችግር የለውም። እንግዲህ አንቺም ደግሞ ያለውን ነገር ሁሉንም ማስረጃ ለእኛ መስጠት አለብሽ። ገባሽ? እንደገና ደግሞ አንድ ለቤተሰቦች ማለት የምፈልገው ነገር በቃ እባካችሁ ሴትም ይሁን ወንድም ሆናችሁ በቃ በፍቅር ግንኙነት ወቅት ብዙ ነገር መፋቀር መዋደድ ሊኖር ይችላል። ግን ደግሞ በቃ ዛሬ የምትወዱት ሰው ነገ ሌላ አይነት ሰው ሊሆን ይችላል። ስለዚህ በቃ እባካችሁን ተጠንቀቁ። እንደዚህ አይነት ነገር ከመፈጠሩ በፊት ተጠንቀቁ። እንደዚህ ከተፈጠረ በኋላ ለቅሶና ያው ትዳር ማፍረስ ነው የሚመጣው። ስለዚህ ሁሉም ነገር በአግባቡና በጥንቃቄ አድርጉ እባካችሁን ማለት እፈልጋለሁ። እንደዚህ አይነት ነገር እየደረሰባችሁ ያላችሁ እህቶችም ደግሞ ካላችሁ ደግሞ እንግዲህ እኛም ማገዝ ካለብንም ማገዝ ባለብን ነገር ሁሉ እናግዛችኋለን። ሁሉንም ነገር ለማድረግ ደግሞ እኛ ምንም ችግር የለውም። እባክሽን አይዞሽ፣ በቃ ሁሉንም ማስረጃዎች ላኪልኝ። ከባድ ነው፣ ውስብስብ የሆነ ነገር ነው። እንግዲህ ይህንን ነገር ለመፍታት ምንም ነገር እናደርጋለን እንደነገርኩሽ። ስለዚህ አንቺ አሁን ቶሎ ማስረጃውን አድራሻውን ላኪልኝ። በቃ ሌላ ስራ ሌላ ስራ አንልም። ይሄ ጊዜ የሚሰጠው ጉዳይ አይደለም፣ ገባሽ? ጊዜ የሚሰጠው ጉዳይ ስላልሆነ አሁን ነው በአፋጣኝ እርምጃ መውሰድ የሚፈልግ ነገር ነው። ምክንያቱም አሁን ከደቂቃ በኋላ ሊለቀው ይችላል ይሄን ቪዲዮ ምናምን አይታወቅም፣ ገባሽ?
አዎ፣
አሁን ለመጨረሻ ጊዜ ምንድን ነው ያለሽ?
በቃ ለመጨረሻ ጊዜ እንደነገርኩ ስልክ ደውሎልኝ ነበረ።
ምን አለሽ?
በቃ የመጨረሻ ውሳኔ ላይ ደርሷል እና ቀን ቆርጬ እጠራሻለሁ፣ በዛ ቀን የማትገኝ ከሆነ ይሄ ቪዲዮ ይፋ ይወጣል ነው ያለኝ።
መልካም፣ እንደዛ ከሆነ እመጣለሁ ትያለሽ። እሺ።
እሱ ጋር እንዴት?
ቆይ እኛ የራሳችን የሆነ እንትን እናደርጋለን። ስለዚህ ያለውን ነገር እኛ አስተካክለን ችግር የለውም እንትን በይው። እሺ፣ እንዳይለቀውን ቪዲዮ እሺ እመጣለሁ በይው። በእንትን በሌላ ስልክ አውሪው። Maybe ባለቤትሽ ተጠራጥሮ ደግሞ ይሄን ነገር ሌላ ነገር እንዳይፈጠር በሌላ ስልክ እመጣለሁ በይው። እኛ መከታተል ባለብን መንገድ እንከታተላለን።
እሺ።
እንደዛ ካለሽ በጣም አሪፍ ነው። ስለዚህ እስቲ እሱንም ደግሞ ቀድመን ለማናገር እንሞክራለን። በሌላ ወይ ቀድመን እናናግረዋለን። እንግዲህ ቤተሰቦች በጣም የሚያሳዝንና በጣም አሳዛኝ ነገር በጣም ብዙ ጊዜ እየሰማን ያለነው ነገር ስለሆነ ይህ ነገር በጣም ትንሽ ከበድ እያለ መጥቷል። እያንዳንድ እህቶቻችን ላይ እየደረሰ የሆነ ነገር ነውና እባካችሁን በዚህ አጋጣሚ በድጋሚ ተጠንቀቁ እላለሁኝ እህቶቻችን በተለይ። እና እስቲ ያለውን ነገር እሱንም ሄደን እናናግረዋለን። ቤቱ ድረስ ሄደን በራሳችን መንገድ እናናግረዋለን። ከእሷም ጋር ያለውን ነገር ለማወጣጣት እንሞክራለን። እስቲ ቤተሰቦች በቀጣይ የሚፈጠረውን አብረን የምናየው ይሆናል። አብራችሁን ቆዩ። እንግዲህ ቤተሰቦች ያው አለበት የተባለበት አካባቢ እሷን በጠቆመችን መሰረት ሄደናል ማለት ነው። ቤቱንም እንግዲህ የነገረችን ቤት አግኝተነዋል ማለት ነው። እዚህም እንዳለ ጥቆማ ሰምተናል። በጣም ብዙ ነገሮችን እያደረገ እንደሆነ ብዙ ነገሮችን እየፈጠረ እንደሆነ ሰምተናል። እና እስቲ ያለው ነገር ምንድን ነው የሚለውን ጀግና በጣም ብዙ ነገር ነው እየሰማ የነበረው እና ቪዲዮ ራሱ እንደሚሸጡ ሴቶችን የራቁት ቪዲዮ ራሱ እንደሚሸጡ ሰምተናል።
አዎ ትክክል።
እና በጣም በጣም ከባድ ነው።
አዎ በደንብ ነው የሰማነው።
እንግዲህ እኛም እንገዛለን በሚል ምክንያት ነው ወደ እሱ ሄደን የምናናግረው ማለት ነው። ቤተሰቦች እንግዲህ እስቲ ምንድን ነው የሚለን የሚለውን ነገር በጣም እንግዲህ እንደዚህ አይነት ነገር እኛ ሀገር ላይ አለ ብዬ አስቤ አላውቅም ነበር አንድም ቀን።
አዎ አዎ።
በጣም ከባድ ነው እና ቤተሰቦች እስቲ ማለት ከባድ ነው። እስቲ ጀግናው በዚህ አጋጣሚ ለቤተሰቦቻችንም እስቲ እንደዚህ አይነት ነገር እንዳይገጥማቸውም ለጥንቃቄ እስቲ የምታስተላልፈው ነገር ካለ።
እሺ ያው እኔ ልል የምችለው ነገር ምንድነው፣ ሴት እህቶቻችን በጣም መጠንቀቅ አለባቸው። ይሄ አጉል ፍቅር በሚል ስበብ ማይሆኑ ነገሮች ይፈጠራሉ። እና አጉል ፎቶ ላኪልኝ ምናምን ምናምን ቪዲዮ ልቅረጽሽ፣ እንዲሁ ደግሞ እንደዚህኛዋም ልጅ ሳታውቁ ቪዲዮ ልትቀረጹ ትችላላችሁ። እና የምታደርጉትን ነገር በጥንቃቄ ምንም ነገር ይሁን በጥንቃቄ መደረግ አለበት ብዬ እላለሁ። ፍቅርም ቢሆን በልክ ነው መሆን ያለበት። ለምን ይኸው ፍቅር ነው ብላ ይኸው ጥሏት ሄደ። ስለዚህ መጠንቀቅ አለባችሁ ሴት እህቶቻችን። በቃ ድጋሚ በዚች ልጅ ተማሩ። በቃ በዚች ልጅ ተማሩ።
እኛም ደግሞ ይህን ሁሉ ነገር እየሆንን እናንተ ጋር ቪዲዮዎችን የምናደርሰው ያው ሁሉም ሰው ይማርበታል፣ ከዚህ ነገር ይጠነቀቃል ብለን ስለምናስብ ነው።
አዎ አዎ
ስለዚህ እናንተም ቤተሰቦቻችን እንደዚህ አይነት ቪዲዮዎች ደግሞ ለብዙ ሰው እንዲደርሱ እኛም እንድንበረታታ share፣ subscribe ማድረጉ እንዳይረሳ።
share like ማድረጉን subscribe ማድረጉን እንዳይረሳ። Share ማድረጉ ምንድነው ጥቅሙ? ለብዙ ሰው ይደርሳል፣ ብዙ ሰው ይማራል። ገብቶሃል? በአንድ ሰው ይበቃል ማለት ነው። ስህተቱ በአንድ ሰው ይበቃል። ስለዚህ ሁላችሁም ይህንን ቤት እየገባችሁ subscribe አድርጋችሁ ይህን ቪዲዮ ደግሞ share እያደረጋችሁ ለብዙ ሰው እንዲደርስ ብዙ እህቶቻችንም እንዲማሩ አድርጉ እንላለን። እንግዲህ ቀጥታ እንሂድና ገብተን እንገዛለን ብለን እናነጋግረው።
እስቲ ምን እንደሚለን ያለውን ነገር እናነጋግረው።
አዎ አዎ አዎ
እስቲ ምን እንደሚለን አብረን የምናየው ይሆናል። እንግዲህ በጣም የሚገርም ነው። እስቲ አብራችን ተከታተሉ።
ተከታተሉ። ይሄ ነው። አዎ ይሄ ነው።
ሰላም እንዴት ነው?
ይሄ ነው። ሰላም ነው አለ አለን አለን።
አለ ምንድን ነው?
የምልህ አንድ ነገር ሰምተን ነበርና ልናወራህ ነበር የመጣ ነው። እባክህ።
ምንድን ነው የምታወሩት? ጭንብላችሁ ታዲያ ምንድን ነው? ጭንብላችሁ ምንድን ነው? ጭንብል አድርጋችሁ ከየት ነው የመጣችሁት?
አይ እኛ ኬት ነው የምንመጣ በጣም ትልቅ እና እባክህን በቃ እባክህን እዚህ ጭንብል እኛ በቃ ፈልገ ነው በአጋጣሚ ታመን ነው ሰው እንዳይታመም ነው ገባ።
እኮ ጭንብል ምናምን ምንድን ነው? እና ኧረ የተሳሳተ ቦታ ነው የመጣው። ምን ፈልገህ ነው?
አይ እባክህን እንግባና እስቲ ያለውን ነገር እናውራ እባክህን please።
ምን እንዴ አለባበሳችሁ ራሱ ምንድን ነው?
እሺ በለን
ጭንብል አድርጋችሁ ምናምን
አይደለም ወንድሜ፣ እኛ ለስራ ነው የመጣነው።
እባክህን በቃ ቶሎ ለስራ ነው የመጣ ነው።
እኮ የምን ስራ ነው?
የሆነ
አባ ተረጋጋ።
ወለ ገብተን
የሰማነው ነገር አለ
እዛው ነው
ቆይ
ተቀምጣችሁ አውሩ ይባላል እኮ እሺ ይባላል።
እንዴ የሰው ቤት ነው እኮ
ቤት እግዚአብሔር ነው። ግባ።
እባክህን እስቲ እሺ በል
እንዴ እንደዛ ብሎ የለም። ከየት ነው የመጣችሁት?
ቆይ ተረጋጋና አውራን። አንተ ወጣት አይደለህ እንዴ? ምንድን ነው
ወጣት አይደል እንደ ወጣት አውራን እባክህን በቃ please እባክህን።
ኧረ በእናታችሁ ተመለሱ።
ወጣት ነህ? እንደ ወጣት አውራን። በቃ ግባ።
የሆነ ጥሩ ነገር አለ ለአንተ የሚጠቅም ነገር አለ እሱን እናውራና ከዛም በኋላ ያለውን ነገር እንጨርሳለን። እባክህን እሺ በል ቶሎ በል።
ምን 5 ደቂቃ
እኛ 5 ደቂቃ 10 ደቂቃ
አይደለም። ከየት ነው የመጣችሁ ሲጀመር?
እኛ የአንተ ጓደኛ ልኮን ነው፣ የሆነ መረጃ ሰምተን ነው ጓደኛ ቢኒ የሚባል ጓደኛ ነው የላከን።
ቢኒያም የላከን።
እሺ።
ስለዚህ እባክህን
እና ጭንብል ምናምን አድርጋችሁ ምን?
አይ ለእንትን ነው፣ እንትን ጉንፋን አሞን ነው፣ የኃይለኛ ጉንፋን አሞን ነው። እባክህን
እሺ ግቡ። እንደዚህ አይነት አለባበስ እኔ አይመቸኝም። እንደዚህ
እሺ እባክህ።
ተሸፋፍናችሁ ምናምን ትገባላችሁ።
እሺ።
ተቀመጡ። እሺ።
እሺ።
እንዴት ናችሁ? ሰላም ነው?
እሺ። ኧረ
እንዴት ናችሁ?
አለ።
ምን ነበር?
አይ ያው ስንገባ እንደነገርንህም ያው አንዳንድ ነገሮች ሰምተን ነበርና እስቲ ያለውን ነገር አንተ ጋር እንድታሳውቀን ብለን ነውና እንደው ያው አንዳንድ ከኛ ጋር የሚሰሩ ድርጅቶች አሉ እና የውጭ ድርጅቶች ማለት ነው እና ያው የኛ ሀገር ሴቶች የራቁት ቪዲዮ በጣም በብዙ ዶላር ስለሚገዙ
እሺ። Okay።
ያ ደግሞ አንተ ጋር አለ ሲባል ሰምተናልና።
የተሳሳተ ጥቆማ ነው የደረሳችሁ።
እ?
የተሳሳተ ጥቆማ ነው የደረሳችሁ። እርግጠኛ ናችሁ እኔ ጋር ነው?
አዎ፣ እርግጠኛ ነን እንዴ ምክንያቱም
ከክለብ ነው የተነገረው።
አይ ተሳስታችኋል። ማን የጠቆማችሁ?
አይ አሁን የጠቆመንን አካል እዚህ ጋር እኮ መናገር ምንም አያስፈልግም። ዋናው እኛ እንሰራለን ወይስ አንሰራም የሚለው ነው። ገባህ? ወደ ገደለው ብንሄድ አይሻልም? እንትን ከምንል እንደዚህ ከማይሆን ነገር ላይ ጊዜያችንን ከምናባክን አንተም ተጠቃሚ ትሆናለህ፣ በጣም ቆንጆ ገንዘብ ታገኛለህ። እኛም እንግዲህ ያው የምናገኘውን ድርሻችንን እናገኛለን።
እናንተ አትራፊ ናችሁ።
አዎ መሀል ላይ ሆነን እንግዲህ
ምን መሰለህ፣ በአሁኑ ሰዓት ሰው አይታመንም። ብዙ ነገር አለ እና
እኛም አትራፊ ነን። ያው እሱንም እንደምትመለከተው ያው ይታያል አይደል?
አትራፊ ነን።
አዎ ያየሁት ነው።
እሱም ዋናውን የሚጫወተው ከውጭ
እሱም ያው ከእኛ ጋር ከውጭ ካሉ ሰዎች ጋር የሚያወራውም እሱ ነው።
አዎ።
ቢኒ ነው የላካችሁ?
አዎ።
እ?
እ?
ቢኒያም ነው የላካችሁ?
ቢኒ ነው? አዎ ቢኒ ነው። አዎ ቢኒ ነው።
Okay።
እና እንደዚህ አይነት ነገሮች አሉ ሲባል ሰምተናልና እስቲ እንደ ሁለተኛም ደግሞ እንዴት በምን አይነት መንገድ ነው ይሄን ነገር የምትሰሩት የሚለውን እንዴት እንደዚህ እስቲ ንገረን እስቲ።
ችግር የለም። ቢኒ እንኳን የላካችሁ ጀለሴ ነው፣ የረጅም ጊዜ እንትን ነው። ችግር የለም።
ታወቃላችሁ፣ ብዙ ጊዜ ትሰራላችሁ እንደዚህ?
አዎ ጓደኛዬ ነው። ከሱ ጋር ምናምን አንዳንድ ቪዲዮ የውጭ ድርጅቶች ፈረንጆች ምናምን ሲል እንሸጣለን ምናምን። ችግር የለውም።
ይህንን ነገር የሚቀረጹት ሴቶች አውቀው ፍቃድ ጠይቀው ነው የሚቀረጸው?
ፍቃድ ጠይቆ የሚቀረጻል እንዴ? ዝም ብለህ እየተደበርክ ነው እንጂ የምትቀርጸው።
Okay። እንዴት ማለት በምን አይነት መንገድ ነው የምትቀርጸው?
አሁን ለምሳሌ ሴክስ ምናምን እያደረግን እያለ ድብቅ ቦታ ካሜራ ነው እንዳስቀምጣለህ። ከዛ ትቀርጻለህ። በቃ።
ሳታውቅ ማለት ነው። ፍቃድ ሳትጠይቅ እንደገና ደግሞ የምትቀረጸውም ሴት አታውቅም። ሁለተኛ ያው አንተም ደግሞ ፍቃድ አትጠይቅም ማለት ነው። ያው ቀጥታ ነው የምትቀርጸው ማለት ነው።
ያው የዛኔ እኮ ችኳ አንተ አምና ስለምትመጣ ስለዚህ ነገር ምንም ልታስብ አትችልም። ይቀረጻለሁ ምናምን ምናምን ብለህ አምናህ ነው የምትመጣው። እንደ ያላ እንደ best በቃ just እንደ ፍቅረኛ በጣም አምናህ የለም እንደ አልጋ ላይ የምትወጣው ስላመነች ነው፣ ራሷ ስለሰጠች ነው የምትመጣው አልጋ ላይ የምትወጣውና
ያው እንደነገርኩህ
ችግር የለም። ቀላል ነው ስራ ለኛ ይሄ ቀላል ነው በጣም።
ስለዚህ ያው ብዙ ዶላር ትሰራላችሁ ማለት ነው።
አዎ ፈጣሪ ይመስገን። ያው በዚህ ከቀጠለ እንደ ስራ ይዘነዋል እንግዲህ ያው ኑሮ ደግሞ እንደምታየው ነው።
ያው ስራም ነው ሲጀመር አሪፍ ስራ ነው።
በዛ በዚህ እያልክ ያው
እንግዲህ እስቲ ማለት እንግዲህ እንደነገርከኝ ከሆነ ብዙ ገንዘብ ታገኛለህ እና እንዴት እንደዚህ አይነት ቤት ልትኖር ቻልክ? ነው የቤተሰብ ቤት ስለሆነ መልቀቅ አልፈለክም? እኔ የሆነ G+1 ቤት ምናምን ነበር የጠበቅኩት አይደል ጀግና?
እሱማ ልክ ናቸው።
ቤቱ ከአንተ ጋር ይመጣል።
ከአንተ ጋር ከሚያገኘው እንግዲህ ከሰማነው ከነገረን አንጻር እንግዲህ እስከ 1 ሚሊዮን ብር ምናምን ትሰራላችሁ ይባላል። እውነት ይሁን ውሸት ባይታወቅም በቪዲዮ።
ምን መሰለህ እንደምናገኘው ከሆነ ልክ ነህ። እዚህ ቤት መቀመጥ አልነበረብኝም።
እናገኛለንም ብለን አላሰብንም ነበር ስንመጣ።
ትንሽ ግን ምን መሰለህ ለስራችን በጥንቃቄ ይሄ ስራ በጥንቃቄ ነው የምንሰራው። ምን መሰለህ እንደዚህ አይነት ስራዎች በጥንቃቄ በቃ የማይባልንበት ቦታ ነው ደበቅ ብለን ነው የምንሰራው እንጂ ቤቱ እንደምታየው ነው። እንትን እንኳን ሊቀርብ እንኳን ለኛ ለተራ ደሞዝተኛ ራሱ የሚሆን አይደለም እንደምታየው ቤቱ፣ ግን ለኛ ደህንነት ስንል ነው።
አይ Okay፣ ለደህንነት ነው ይህንን ቤት የመረጣችሁት ማለት ነው።
አዎ ለ safety ነው።
መልካም። አይ ጥሩ ነው። አዎ ለማውራትም ይመቻል። ጸጥ ያለ አካባቢ ነው።
አዎ
እዚሁ ነው ሴቶቹን እያመጣችሁ የምትቀርጹት
የምንቀርጸው የተለያዩ ሆቴሎች ምናምን ነው።
ሆቴል ውስጥ?
አዎ ሆቴል ውስጥ ምናምን እዚህም እንቀርጻለን የተለያዩ ቦታ
ከእናንተ ጋር የሚሰሩ የተለዩ ሆቴሎች አሉ እንዴ?
ከኛ ጋር የሚሰሩ ያው እንዴ ሆቴሎች የሉም ማለት።
ምክንያቱም no አሁን ሆቴል ውስጥ መቅረጽ እንደዚህ ካሜራ ድብቅ ካሜራ መጠቀም እንደገና እንግዲህ በጃኬት ውስጥ ምናምን የሚያዙ በደረት የሚያዙ ካሜራዎች አሉ
አዎ ስማ እውነትሽን ነው። አዎ
እና እነሱን መጠቀም ክልክል ነው። ይዞ መግባት ወደ ሆቴል
አዎ ልክ ነሽ።
ክልክል ነው እና በምን አይነት መንገድ ይዛችሁ ነው የምትገቡት?
ምን መሰለሽ አሁን ዘመኑ እንደምታየው ያው ተራቋል። የቴክኖሎጂ ነገር እያየው ነው። የግድግዳ ተለጣፊ ምናምን እናደርጋለን በአይን የማይታዩ ካሜራዎች እና ለባለ ሆቴል ደግሞ እንዴት አድርገህ ይሄ እንዴት ጭራሽ ለአስተናጋጅ ነው የሆነ የሻይ ምናምን ሰጠውና አስተናጋጅ ያመቻቻል።
Okay፣ ይጨርሳል እሱ ማለት ነው።
አዎ አስተናጋጅ የተወሰነ ብር ከሰጠው ይሄ ለኛ ቀላል ነገር ነው። ችግር የለም።
መልካም ጀግና፣ እስቲ የምትለው ነገር ካለ በዚህ ሀሳብ ላይ እስቲ።
ያው እኛ ምንድነው የምንልህ ከአንተ ጋር ለመስራትም የመጣ ነው እንዳልከው ቢኒያም ጓደኛ ነው የጠራን።
አዎ
ያው እሱም የኛ ከውጭ ጋር ያለውን ነገር የሚያገናኘን እዛ ጋር የተቀመጠው ጓደኛችን ነው። እኛም ያው በግልጽ መስራት ስላለብን ነው።
ግን ይቅርታ በደረቁ አደረኩት የሆነ ነገር በሉ
አይደለም
አይ ምንም ችግር የለውም፣
ሻይ ቡና ምናምን።
አይደለም፣ ምንም ችግር የለውም።
ምንም ችግር የለውም።
እርግጠኛ ናችሁ?
አዎ አዎ ይደርሳል፣ ያው
አዎ
እሺ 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 በቃ
ይደርሳል። በአሪፉ እንዝናናለን ብለን እናስባለን።
አዎ ስራው
ያው አቅርቦትም ስላለ አንተ ለእኛም አቅርቦት
ያው
ይሳካና
ትሰጠናለህ።
ደንበኛ ትሆናላችሁ።
በትክክል በትክክል። ስለዚህ አሁን እኛ የምንፈልገው ነገር ምንድነው? አቅርቦቱ ላይ ያው በመተማመን መስራት እንፈልጋለን። ሴቶቹም ያው አንተ ስራው ላይ በደንብ ስላለ ይገባሃል።
አዎ እሱማ ልክ ነሽ።
አሪፍ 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 shape ያላቸውን ሴቶች ነው የምንፈልገው እኛ፣ ገብቶሃል?
Okay
ለምን ያው ለውጭ ስለሆነ የምንሸጠው ይሄንን እኛም አሪፍ ነገር ለማግኘት አሪፍ አቅርቦት ማቅረብ አለብን። እሱ እንደነገረን ደግሞ እሱ ጋር ብዙ አይነት አለ፣ ምንም አታስቡ ሂዱ ስላለን ነው ወደ አንተ የመጣ ነው። እና አንተ ምን ትለናለህ? እኛ አሁን የምታሳየንም ካለ ፎቶዎች ካሉ okay
አሉ ከ50 በላይ ቪዲዮዎች አሉን። ችግር የለም። ፎቶም ከፈለጋችሁ ቪዲዮም ከፈለጋችሁ ከ50 በላይ ቪዲዮዎች አሉ።
okay
ከተለያዩ ሴቶች ጋር ነው 50 ሴቶች
ከተለያዩ ሴቶች።
50 ሴቶች ጋር ማለት ነው አንተ ጋር ያለው።
አዎ ከዛ በላይ ይሆናል። እስኪ አሳያችኋለሁ። ችግር የለም።
Okay ቁጥርም አለ።
ደንበኛም ትሆናላችሁ።
ደቂቃቸው አሪፍ ነው፣ ረዥም ሰዓት ነው። ያው ደቂቃውም ስለሚታይ
ያው ሴክስ ስታደርግ ምን መሰለህ ያው ለ4 ሰዓት ለ3 ሰዓት አላ ያው እየቆረጥን ነው እንትን የምናደርገው እኛ የምናስተካክለው ቪዲዮ እንጂማ እያስተካከልክ እንደዚህ ያየማ እንዴት ይሆናል? ግን
ያው ደቂቃው ረዥም ይሆናል ይሆናል።
ረጅም ነው፣ በጣም ረጅም ይቀርጽና ታስተካክለዋለህ ራስህ።
አዎ አዎ
በመሃል በመሃል እያስተካከልክ ትሄዳለህ። የሚቆረጥ ካለ እየቆረጥክ ትሄዳለህ። በጥንቃቄ ለቪዲዮ የለም ለቢዝነስ የምትፈልጉት
አዎ እኛ ለቢዝነስ ነው።
ለቢዝነስ እንደሚፈልግ አድርገን ነው የምናዘጋጀው።
ስለዚህ እናንተ አስተካክላችሁ ቆርጣችሁ ገጥማችሁ የምትሰጡ ወይስ ሙሉ ፋይሉን ነው የምትሰጡ?
አዎ no ፋይል እንሰጣችሁና የሚስተካከል ካለ እናንተ ደግሞ ከኛ የተሻለ አስተካክላችሁ ትሸጣላችሁ።
አዎ
መልካም እንግዲህ ይህን ነገር ስታደርጉ እስቲ የምትጠቀሙት ሴቶቹ ላይ የምትጠቀሙት መድኃኒት ይኖራል ወይ ለራሳችሁ የምትጠቀሙት የምትወስዱት መድኃኒት ይኖራል?
አንዳንድ በፍቅር የምናደርገው ነገርም አለ። አንዳንዴ ደግሞ ያው ቤተሰብ ምናምን ይላሉ። አንዳንዴ እራት ከበሉ በኋላ ሴቶች ቀጥረሃቸው ምናምን ሌላ ጊዜ ምናምን ይሉ የለ ልክ ሸኖ ቤት ምናምን ሲሄዱ አደንዛዥ ምናምን እናደርግበት እንላለን።
ከዛ ይዛችሁ ትገባላችሁ፣ ከዛ ትቀርጻላችሁ።
ራሳቸው አያውቁም። ከዛ በኋላ
መልካም እንግዲህ በጣም እንጂ
ጥሩ አሰራር ነው።
ግን አልፎ አልፎ ነው የምልሽ።
ያው system ኡም ጥሩ ነው።
አንዳንዶች በፈቃደኝነት የሚሄዱ አሉ። አንዳንድ ደግሞ ያው እንደነገርኩሽ ነው።
እንደዚህ ሲሆን
አደንዛዥ ዕፅ እናደርግበትና ከሆነ ሰዓት በኋላ ይነቃሉ። የት ነው ያለሁት ምናምን እንደዚህ እንደዚህ እንላቸዋለን። ለቤተሰብ ምናምን እንዳያውቁ ደግሞ ስልካቸው text እናደርግላቸዋለን። ጓደኛ ቤት ልናድር ነው ምናምን ምናምን ብለን የልደት አለ ምናምን ብለን ለነሱ ለቤተሰቦቻቸው text እናደርጋለን።
በጣም አሪፍ ነው። ያው በጥንቃቄ ነው የምትሰሩት ማለት ነው።
በጣም ተጠንቅቀው ብዙ ነገር እንትን ብለው ነው የሚሰሩት። በጣም ጎበዝ ናቸው። እኛንም እንግዲህ ከባድ ነገር አይደርስብንም ብለን እናስባለን አይደል ጀግናው?
አዎ። ከዚህ አይነት ሰው ጋር እየሰራን ደግሞ እኛም አንሰጋም።
ኧረ ተማመኑ፣ ችግር የለውም። ቢኒ ማለት ባይዘው ወንድሜ ማለት ነው፣ አብሮ አደጌ ነው። ቢኒ ከነካችሁ ችግር የለውም።
ወደዚህ ስራ እንዴት ነበር እስቲ ልትገባ የቻልከው? ይህንን ነገር ልትነግረን ትችላለህ?
ምን መሰለህ፣ ወደዚህ ስራ እንደ ቀልድ ነው የገባሁት። አንድ በጣም መወዳት ማፈቅራት ነበረችና ወደፊት ብዙ ብዙ ነገር በቃ ከሷ የምጠብቀው ነበር። ልጅ ወልደን ምናምን ተጋብተን እና
ማለት የምወዳት ማለት አትወዳቸውም ማለት ነው እንዳለ የነበሩትን ፍቅረኛችን?
No፣ ከዛ በፊት ነው እንጂ የምልህ አንድ ነው ወደዚህ እንድገባ የገፋፋኝ በአጋጣሚ ነው የገባሁት ወደዚህ።
Okay፣ በፊት ላይ።
በጣም ማፈቅራት መወዳት ልጅ ነበረች እና በቃ ምን ልበልህ ከቤተሰቦቼ ጋር አስተዋውቂያት ምናምን ከሰፈሩ ላይ በቃ የኔና የእሷ ፍቅር በቃ ያስቀና ነበር፣ እንዳለ የሚያስቀና ፍቅር ነው የነበረ።
እሺ።
ወደዚህ ቢዝነስ
ወደዚህ ቢዝነስ እንድትገባ ያደረገህ ማን ነው እስቲ?
አዎ ጀለሴ ነበረ ሰፈር ውስጥና አጋጣሚ እንደዚህ ቪዲዮ እያሳየሁት እያለ እንዴ ለምን እንደዚህ የሆነ የሚሸጥ ቪዲዮ እኮ አለ እንደዚህ ለምን አንሰራ ምናምን አለኝ።
ማለት እሺ። እሺ።
እንዲያውም የመጀመሪያ ክፍያ ስንት ነው ምናምን ስለው 50,000 ሲለኝ እንዴ ቀልድ ነው የመሰለኝ የምሩ አልመሰለኝም።
እሺ።
እሺ ምናምን አልኩትና ከዛ አንድ ቪዲዮ 50,000 ሸጥ ነው።
Okay። እሺ።
ከዛ በኋላ ወደዚህ ስራ የበለጠ እንትን አደረኩ። እኔ ደግሞ እንዴ እንደዚህ አይነት ቢዝነስ ካለማ ምን አስቀመጠኝ ሰፈር ውስጥ ምናምን ብዬ።
ከዛ ጀመርክ። መጀመሪያ ስትጀምር ምን አይነት ፈተናዎች ገጠሙ?
መጀመሪያ ስንጀምር
ያው ሁሉም ስራ ፈተና አለው ብዬ
አዎ እሱም እውነትሽ ነው። የመጀመሪያ አካባቢ እንዲያውም ከሆነ እንትኖች አምልጠን ነበር፣ የሆነ ለትንሽ ሊይዙን ነበር ፖሊሶቹ ደህንነቶቹ ሊይዙን ነበርና ለትንሽ ለጥቂት ነው ያመለጥነው በቃ።
ምኖች?
ከዛ በኋላ ሰፈር ቀየርን ምናምን እንደዚህ ጸጥ ያለ ቦታ መጥተን ምናምን እንደዚህ መስራት ጀመርን። ለራሳችን በጥንቃቄ የምንጓዘው ምናምን even ቡና ስናዝ ለራሱ ቤታችን ድረስ ምናምን ነው የሚመጣልን ምግብ ቡና።
እንጂ ውጭ ላይ
አዎ አንወጣም። አዎ መታየት አንፈልግም ወይ ተሸፋፍነን ምናምን ነው የምንወጣው ከወጣን።
ያው እኛም ክለብ ነው ያገኘነው ቢኒያምን ክለብ አግኝተነው ነው ያው እኛም ወደ አንተ የጠቆመን። እሺ አሁን ሴቶች አሉ እንደ አማራጭ።
አሉ ብለህናል አይደለ?
አዎ አሉ።
ስንት 50 በላይ ቪዲዮ አለኝ ብለህናል።
አዎ ከዛ በላይ አለ ይኖራል።
እስቲ ቪዲዮዎችን ልታሳየን ትችላለህ እባክህ?
እሺ እ
Okay።
ምን ነው?
አይ ምንም እንደዚህ አይነት ነገር ማየት ስለሚረብሽ ነው ይቅርታ።
እንዴ ስራ ብለህ ከገባችሁ እንዴት ይረብሻል?
እባክህን ጀግናው እስቲ።
ብዙ ነው አንተ ጋላሪ እንዳለ ብዙ ነው።
ያው አሉ ግን ተረበሽ ጓደኛ ምንድነው በሰላም?
ያው ለስራው አዲስ ነው። እሺ አትፍረድበት። ለስራው አዲስ ነው። ይበልጥ ለስራው አዲስ ስለሆነ
እሺ አይ እንደዚህ የሚከብድ ሰው እኔ ስለማይመቸኝ ይቅርታ አድርግልኝ።
አይ ፈታ በል ችግር የለውም።
እሺ
አሪፍ አሪፍ ሴቶች አሉ።
ያው እቺ አሁን በቃ በጣም የምታምር ምናምን።
ነው ይቺኛዋ እስቲ እቺ ቀይርልኝ።
እሺ እቺኛ ደግሞ እንዳለ ያማምራሉ ባይተው ያያቸው ነው።
አዎ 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 አንተ በጣም አሪፍ አድርገህ ነው የምትሰራው መሰለኝ።
አዎ እንዲህ ስራችን አይደለም እንዴ? ምን ሆነ ነው?
Wow አይ ደስ ይላል። ስለዚህ እስቲ ቆይ እቺኛዋ
የትኛዋን ነው የመረጥካት?
ቆይ እስቲ እቺኛዋ አዎ አዎ ሙሉ ሊዋ ችግር የለውም።
ዝቅ ያደርግሽ ይኸው ችግር የለም። ይኸው ችግር የለም። ያው ስራ ነው።
አዎ በደንብ ይታያል ፊታቸው አሪፍ ነው። ራቁታቸው ናቸው።
አዎ እንዳለ እንደዛ።
ያው ሙሉ ነገር ነው የሚቀረጸው።
አዎ በጥንቃቄ ነው የሚቀርጸው።
ይቺኛዋ ትሁንልኝ።
የቱ እቺ ሰይሞ ይሆን
ይቺኛዋ እቺ ቸኮሌት ነገሯ እቺ አቃይቻት ያው እንዴ ቪዲዮ አይለኛል አንተ የሷ
ቸኮሌት ከለሯ? እሺ እሺ እንዲያም የዚች ረዘም ያለ ነው ደስ ይላል።
እቺ የራስህ ነው መሰለኝ የሰራኸው።
በጥራት ነው የተቀረጸ የዚች ደግሞ።
አዎ የራስህ ነው መሰለኝ አይደል? የቀረስከውም የተቀረስከውም አንተ ራስህ ነህ።
አዎ እንደዛ ነው። የኔ ቆርጬዋለሁ።
ፊትህ
አዎ ፊቴ እንዳይታይ አድርጌዋለሁ።
ፀጉርህን አይቼ ነው ያወቅሁት።
ይቺ ጸይሟ ልጅ ነች።
አዎ ሰይመዋለሁ።
ጸይም ነች አያት ፊቱ።
ልብስ ሳታወልቅ በፊት ነው ይሄ።
አይ ፊት ልብስ ስታወልቅ ነው። ቆይ ላሳየህ፣ ፊቷ በደንብ ይታያል።
Okay።
ይኸውልህ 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 አየኸው
አዎ ራሷ ነች።
ደግሞ ራሱ ነው።
ራሷ ናት። አልገባኝም።
ራሱ ነው፣ ፊቱ ራሱ ነው። አይተዋላ?
አይ
ራሷ ናት ስትል ምንድን
ፊቷ ነው፣ ፊቷ ነው ያለ። ፊቷ ሳይታይ ልብሷን ሳታወልቅ በፊት ምናምን ያለ።
ራሷ ማለት ያው ፊቷ እንትን ለማለት እንዴ እስቲ እንዴት ነበር አሁን እቺን ልጅ እንዴት ነበር ያጠመድካት?
ያዘው በቃ።
እስቲ ማለት እንዴት ነበር ያጠመድካት? ማለት እንዴት ነበር ያገኛት? እስቲ ስለዚህ ልጅ ንገረን እስቲ አንዳንድ ነገር። ምን አይነት ግንኙነትስ ነበራችሁ? ለጊዜው ለመደበሪያ ነው ወይስ እንዴት ነበር?
ያው
ነው ለቪዲዮ ብቻ ነው የፈለግካት የነበረው?
አይ እንደ በቃ እደበርባት ነበር፣ እጫወትባት ነበርና ግን ምንድነው እና ልትገዙኝ ነው የመጣችሁት?
አይ ልንገዛ ነው ግን ያው አለ አይደለ አንዳንዴ እኛ አሁን ቤተሰብ ነን፣ ጓደኛሞች ነን።
እና ምን አይነት ጥያቄ ነው የምትጠይቀው እንዴ?
አሁን ካሁን በኋላ አብረን ነው የምንሰራው።
አይ ለመግዛት ከመጣችሁ ገዝታችሁ መሄድ ነው እንጂ ሌላ ዝባዝንኬ ምን ያደርጋል እዚህ? አይጠቅማችሁም፣ አይጠቅምም እኮ ሲጀመር።
አይ አብረን ነው የምንሰራው። አብረን ስለምንሰራ ካሁን በኋላ ችግር የለውም። ገባህ? ያለውን ነገር እየተነጋገርን እንትን ማድረግ ነው እንጂ።
አይ ምን መሰለሽ ጀለሴ፣ ልትገዢ ነው የመጣሽው፣ ወደ ዋና ጉዳይ ግባ። በቃ ባጭሩ አሳጥረው ነገሩ።
እኮ እንገባለን፣ ይኸውልህ ወደ ዋናው ጉዳይ እንገባለን እኮ ግን ያው አንዳንዴ ብትነግረን ስለሷ አሁን የእሷን ቪዲዮ ለመግዛት አሁን እኛ ፈቃደኞች ነን። እኛ በጣም ተመችተናለች እና
እየደገመው ነው ጓደኛ። ግን ምንድን ነው?
አይ ልጅቷን ተመችቷል።
አይ ልጅቷ በጣም ስለተመቸች ነው። የሆነ አለ አይደል የምትወዳት አይነት ሰው።
ቪዲዮ ልትገዙ ነው የመጣችሁት? ቪዲዮ ልትገዙ ነው የመጣችሁት?
አዎ።
ቪዲዮ ገዝታችሁ መሄድ ነው እንጂ ስለሷ ምን ያደርግልሃል? ለቢዝነስ ነው የፈለግከው ቪዲዮ?
አይ ያው ስለሷ ባውቅ ደግሞ የሆነ ደስ ስለምትል maybe መገናኘት የምታገናኘኝም ከሆነ
ለሌላ ቪዲዮ ፈልጋት ነው መሰለኝ ሳይክ።
አዎ ሌላም ቪዲዮ መስራት የምትፈልግ ከሆነ እስቲ ትጠይቃትና።
እንዴት ነው ሌላ ቪዲዮ እኔ በድብቅ ነው የተቀረጸው እያልኩ እንዴት ነው ሌላ ቪዲዮ የምትሰራው? እንጂ ምን ሆነ ነው?
አይ እስቲ ንገረን እንደው ስለ እሷ ብትነግረን ይናል እንደ ጓደኛ እየጠየኩ እንዴት
በቃ አጋጣሚ ነገርኩህ እኮ፣ በቃ እየተደበርኩባት ነበረ፣ ቀረጽኳት፣ በቃ ሄደች። ቪዲዮ ልትገዛ ነው የመጣ? በቃ ቪዲዮ ገዝተህ መሄድ ነው እንጂ ምንድን ነው እንደዚህ አይመቸኝም።
እየተደበርክ?
እንደዚህ አይነት ነገር ካልሆነ ይቀራል፣ በቃ ይቀር። እንዲያም የሚሸጥ የለም እንዴ መውጣት ትችላላችሁ።
አይ እንደዛ አይደለም። አይ እንደዛ አይደለም።
አይ ዋጋ ከፈላችሁ አይደለም ነው እንዴ?
እኛ እኔ ለማለት የፈለኩት አይ ምን አይነት አሪፍ ጊዜ ነበረች፣ ትመቻለች፣ ጥሩ ነች ለማለት ፈልጌ ጥሩ ነች ለማለት ፈልጌ ነው እንጂ እንደዛ አይደለም፣ በፍጹም አይደለም።
እኔ እኮ ለስራ ነው የመጣ ነው ምናምን ስትል ነው እኮ። በቃ ጥሩ ሰው ናት። በቃ አሁን ስተመለሰልህ?
አይ መልካም እንግዲህ ጥሩ ሰው ከሆነችም አሪፍ ነው።
አይ በቃ ቪዲዮ እና የምትፈልገው ቪዲዮ በቃ መርጠህ ግዛ።
አይ maybe ስለሷ አንዳንድ ነገር የምትለው ነገር
አይ በቃ ይኸውልህ እንደዚህ ነው በቃ ከምትጨቃጨቁ
መልካም እንደዛ ከሆነ በቃ የአሁኑን ቪዲዮ ያዝልንና
እንዴ አይደለም፣
የአሁኑ ቪዲዮ ነው።
አዎ
ከቅድም ጀምሮ እያየሁት ነው። መጀመሪያ አማት በኋላ እያየው ነበር ያማተበ ምናምን ሳሳየው ምንም እየተመቸኝ አይደለም ጓደኛ ባይዘው።
አዎ አይ በቃ እኛ ቀለል አድርገው ነው friend እንጂ አራዳ ነሽ።
እኔ እኮ በቢኒያም በኩል ስለመጣች ብዬ ነው እንጂ እንደዚህ አይነት ነገር እኮ አላስገባም ሲጀምር።
አዎ አይ በቃ ቀለል እናድርገውና ያው እሱ ገናም ስለሆነ እንትን በለውና ተረዳው።
በጥንቃቄ
ክፍያው እንዴት ነው የሚፈጸመው የሚለውን ነገር ንገረን። ግን የአሁኑ ቪዲዮ ተመችቶናል። ያው እሱም በጣም ስለተመቸው ለመጀመሪያ ያክል አንዱን እንግዛና ከዛ ያው እያየን አሪፍ አሪፉን እንወስዳለን።